የመጣሁበት ማህበረሰብ ከወጣት ነው። ታደሰ ፍስሀ እባላለሁኝ። በዋናነት የዚህ የአገራዊ ምክክር ተካፋይ በመሆኔ በጣም ደስተኛ ነኝ። ምክንያቱም ከትላንትና ጀምሮ የነበረው ከአድዋ 00 ፕሮግራማችንን ከመጀመራችን ሰዓት ጀምሮ የነበረው ግልጸኝነትና የምክክር ኮሚሽኑ ከሰጡት መነሻነት ስንወስደው ሁሉንም ያሳተፈና አካታች የሆነ ከሁሉም የህብረተሰብ ክፍሎች ከነጋዴ፣ ከወጣት፣ ከሴቶች፣ ከእድር፣ ከምሁራን፣ ከፖለቲካ ፓርቲዎች፣ ከሁሉም ተቋማት የተውጣጣ እንደመሆኑ አሳታፊነቱና አካታች መሆኑ በጣም ደስ የሚለው ግልጸኝነቱን በጠበቀ መንገድ ለመጪው የአገራችን ተስፋን የሚያሳይና በምክክር ነገሮችን በመፍታት ለሌሎች ሀገሮችም ተሞክሮ የምናካፍልበትና ለልጆቻችን የምናስተላልፋት አገር ከግጭት የጸዳችና ችግሮችን በራሳችን በውስጥ የውስጥ ችግራችን በራሳችን መፍታት የምንችል ማህበረሰብና የነቃንና በታሪካችን የምንቀጥል ትልቅ ህዝቦች መሆናችንን የምናሳይበት ጥሩ መድረክ ነው። ወጣቱ በአገራዊ ምክክር ላይ ከዩኒቨርሲቲ በተለያየ ተቋማት በስፖርት በተለያየ ቦታ የሚሳተፉ ተጽዕኖ ፈጣሪ ወጣቶችም ምሁራንም በዩኒቨርሲቲም ያሉ ሁላቸውም ያላቸውን ሀሳብ የሚገልጹበት የተለያየ የማህበራዊ ድረገጽ አለው። የአገራዊ ምክክር ኮሚሽኑ በቢሮም በመሄድ በተለያየ ድረገጾችን በተለቀቁበት እየሄደ ይሄ ነገር ቢካተት በምክክር ኮሚሽኑ ይሄ ቢታይ ከመንግስት መንግስት ይሄን ቢያስተካክል በጫካም ያሉ አካላትም ቢሆኑ ሌሎችም አካላት የአገሪቱ የሚያዋጡት ሀሳብ ስላላቸው ለአገሪቱ ስለሚያስፈልጉ ግጭቶችን ከሀገራችን ስለማይበልጡ ለሀገራችን ስንል መተው ያለብንን ነገር እየተውን ለሀገራችን ቅድሚያ ሰጥተን ኢትዮጵያን ከፍ የምናደርግበትን ጊዜ አሁን ነውና በጋራ ብንቆም የሚል ለወጣቶችን መልእክት አለኝ።
ስሜ ኦድንግል ወሌ ይባላል። የመጣሁት በከሴቶች በለሚኩራ ክፍለ ከተማ ወረዳ 4 ነዋሪ ነኝ። በትላንትናና በዛሬ የሀገራዊ ምክክር ኮሚሽን ባዘጋጀው የአጀንዳ ልየታ ስራን በሚመለከት እንደ ሴቶች በእኛ በኩል ምን ምን ጉዳዮች ናቸው በምክክር ኮሚሽኑ አጀንዳ ሆነው ቀርበው ሀገራችን ላይ የተጋረጡትን ማንኛውም ነገሮች መፍታት የምንችልበት ሂደት ምንድን ነው መሆን ያለበት በሚል ላይ መክረናል። ከትላንት ጀምሮ መጀመሪያ አድዋ ነበር የሄድነው። አድዋ ከተገናኘን በኋላ ወደዚህ ወደ ጊዮን ሆቴል መጣን። ከመጣን በኋላ እያንዳንዳችን ምንድን ነው የሚሉትንና ዋና ዋና ችግሮች በአጀንዳነት መታየት ያለባቸውን ለይተናል። በለየነው መሰረት ደግሞ የተሰበሰቡት የማይናቁ ሴቶች የሚሏቸው ሕዝብን ሊወክል የሚገባቸው አጀንዳዎችን ለማግኘት ችለናል። ይሄኛው መፍትሄ የሚያገኝበት ደግሞ በመመካከር፣ በመነጋገር፣ አንድ በመሆንና በመደማመጥ ብቻ አገርን ማትረፍ እንዳለብንና ወደ ሰላም መምጣት እንዳለብን ሁላችንም በአቋም ደረጃ የተወያየንበት ነው። የመገፋፋት ነገር የሌለበት አገርን ወደ አንድ የሚያመጣውን አጀንዳዎች ላይ ብቻ ነው በትኩረት እየተነጋገርንበት ያለው። ሴቶች ደግሞ በችግር በመፍታትም በተለያዩ ነገሮች ላይ ደግሞ መፍትሄ በመስጠትም ቀዳሚ ቦታ ያላቸው ናቸው። ስለዚህ ያለንን እውቀት በጥበብ ይህችን ሀገር ለማዳን በምክክር ኮሚሽኑ ጥሩ ውጤታማ የሆነ ነገር ይገኛል የሚል እምነት አለኝ።
አመሰግናለሁ። መኮንን ግርማ ይባላለሁ። ከኮልፌ ቀራኒዮ ክፍለ ከተማ የመንግስት ሰራተኞችን ወክዬ ነው የመጣሁት። እንግዲህ ከትላንትና ጀምሮ በዚህ ሁለት ቀናቶች በአጠቃላይ በሀገራዊ ምክክር ኮሚሽኑ ላይ እስካሁን ድረስ የተሰሩ ስራዎች እንዲሁም ደግሞ የአጀንዳ ልየታ ስራዎች እየተሰሩ ነው። ይህንን መነሻ በማድረግ እንደ መንግስት ሰራተኛ ምን ምንድን ናቸው ማተኮር ያለብን፣ ምን ምን አጀንዳዎች ላይ መነሳት አለባቸው የሚል በቡድን ውይይቶች ሲደረጉ ቆይተዋል። በዚህ ውይይት ላይ በጣም በሚገርም ሁኔታ ቡድኖች ራሳቸውን ችለው አንዳንድ ሀሳቦች share ሲያደርጉ ነበር። በተለይ ትኩረት ሊደረግባቸው የሚገቡ እስካሁን እንደ ሀገር እንቅፋት የሆኑን ያልተሻገርናቸው ችግሮች ምንድን ናቸው፣ በምንስ መፈታት መቻል አለባቸው፣ ለወደፊትስ ምን መስራት አለብን፣ የባለድርሻ አካላት ሚና ምን መሆን መቻል አለበት የሚል ዝርዝር ውይይቶችን እያደረግን ያለ ነው። በዚህ ሁለት ቀናቶች ላይ በጣም አሳታፊ በሆነ መልኩ ሁሉም የየራሱን ሀሳብ እያነሳ እየተከራከረም እየተግባባም እየተነጋገረም እየተመካከረም ነው ያለውና በጣም ጥሩ የሚባሉ ስራዎች፣ ጥሩ የሚባሉ ውይይቶች እየተካሄዱ ነው። እኛ ኮልፌን ወክለን ውይይቶቻችን እየተወያየን ነው። ከዛ በተጨማሪ ደግሞ አጀንዳዎች ምን ላይ ትኩረት ማድረግ አለብን፣ የትኛው አጀንዳ መቅደም መቻል አለበት የሚል በቡድናችን ለይተን ከሰዓት በሚኖረው ፕሮግራም ላይ ለምናቀርበው ፕሮግራም እየተዘጋጀን ነው የምንገኘው ማለት ነው። ስለዚህ ጥቅል አጠቃላይ ሂደቱ በጣም የተሻለ ነው። ፋይዳው ደግሞ የጎላ ነው። ፋይዳው አሁን እስካሁን ይዘናቸው የመጣናቸው ችግሮች ላይ መፍትሄ እንዲኖራቸውና ሁሉም ባለው በሁሉም የማህበረሰብ ክፍል ውይይት አድርጎ የመፍትሄ ሀሳብ እንዲያመነጭ ስለሆነ፣ አገሪቷን ወደ ተሻለ ደረጃ ማሻገርም ስለሆነ አሁን ያለው እስካሁን ያለው ውይይት በጣም የተሻለ ነው። ነገ ከነገ ወዲያ በሚኖሩ ውይይቶች ደግሞ ተጨባጭ የሆኑ ውጤቶች፣ አጀንዳዎችን በትክክል የሚለዩበትን ይኖራል ብዬ አስባለሁ። በጣም አመሰግናለሁ።
አመሰግናለሁ። የመጣሁት ከለሚ ኩራ ክፍለ ከተማ ነው። የወከልኩት መምህራንን ነው። መምህርት አስቴር ለገሰ እባላለሁኝ። እንግዲህ የምክክር ኮሚሽኑ ትላንት ግንቦት 21 በአድዋ 00 ነው የጀመርነው። ከመነሻው ጀምሮ እንግዲህ ሁሉንም ህብረተሰብ ክፍል ያሳተፈ መሆኑ፣ እንደገና ደግሞ በተለይ ደስ የሚያሰኘው ነገር ኢትዮጵያ እንግዲህ የብዙ ብሔር ብሔረሰቦችና የብዙ ሃይማኖቶች ጥርቅም ናት። በእምነት አባቶችና በአባገዳዎችና በአጠ ስንቄዎች የምስጋናና የምረቃት ስነስርዓት መጀመሩ ይሄ ደስ የሚያሰኝ ነገር ነው። ሁለተኛ ደግሞ የነበረው ነገር ከዛ ወደዚህ አካባቢ ነው የመጣ ነው። እዚህ ስንመጣም እንግዲህ ግልጽ የሆነ ውይይት ነው ያደረግነው በየሴክተራችን። እኛ እንደ መምህር እዚህ አዳራሽ ውስጥ ነበርን ያለ ነው። እንደ መምህር እንግዲህ መምህር ሀሳቡን ለመግለጽ ነፃ ነው። ነፃ የሆነ ውይይት ነበረ። ሁሉም ሰው በቡድን በመከፋፈል አንድ ቡድን እስከ 9ም እስከ 10ም አባል የነበረበት ነው። ስለዚህ እንደኛ ቡድን፣ እንደ መምህራን ቡድን ነፃ ሆነን ለሀገራችን ሰላም፣ ለሀገራችን ለነገው ነገር ይጠቅማል ያልነውን ነገር ሀሳባችንን በነፃነት ገልጸናል። በዛሬውም ያው ቀጥሎ ወደ 5 የሚደርሱ አጀንዳዎች ላይ መፍትሄያቸው ምንድነው፣ መነሻቸው ምንድነው የሚለውን ነገ ሀገራችንን የሚያስቀጥሉ ነገሮችን ነፃ ሆነን አፍልቀናል። እንግዲህ ይሄ ደግሞ ወደ መሬት ወርዶ ተግባራዊ ከተደረገ የምናፍቃትን ሀገራችንን እናመጣለን ብለን እናስባለን።
እኔ ስሜ ገቢሳ አብዲ ይባላለሁ። የመጣሁኝ ከወረዳ 12 ቦሌ ክፍለ ከተማ። ምንም ነገር ደግሞ ቢኖር ስለ ሀገራችን ስለሚያገባን ነገ ለመጻኢ ኢትዮጵያ ለትውልዱ ጥሩ ነገር ማስተላለፍ ስላለብን እዚህ ጋር መጥተን እየተወያየን ነው። ሰውም ደግሞ ዲሞክራሲያዊ በሆነ መልክ የፈለገውን ነገር የፈለገውን ሀሳብ እንደፈለገ ነገ ለውጥ ያመጣል ብለን ያሰብነውን ነገር ሁሉም ደግሞ እንደ ቤተሰብ ሆኖ ለዚች ሀገር ይገባታል። በቁጭት ነው እየተወያየን ያለ ነው። በቁጭት እቺ ሀገር ትላንት የት ነበረች፣ ዛሬ ምን አጋጠማት፣ ፈተና ላይ ያለችውን ሀገር ነገ ወደ ተሻለ ኢትዮጵያ ወደ ነበረችበት እንድትመለስ ለሰው ልጆች ክብር ሰው ተከባብሮ ተፈቃቅሮ እቺ ሀገር ሰላም እንዲመጣ ሁሉም ነገር ሸፍጥ ጠፍቶ በብዙ መልኩ ተነጋግረናል። ይሄ ለውጥ እንዲመጣ ነገ ደግሞ አሁን በማኩረፍም በእውነትም ይሁን በውሸት ወደ ጫካ ገብቶ ሀገርን የሚበጠብጡ ራሳቸውም የሚሞቱም ወንድሞቻችን ናቸው፣ ልጆቻችን ናቸው። እዛ ጋ እዚህ ውስጥ ችግር ውስጥ የገቡት ያ ነገር ቀርቶ ይህች ሀገር ወደ ተሻለ ነገር መጥቶ እነሱም ተወያይተው እኛም ተነጋግረን መንግስት ማሻሻል ያለበት ህዝቡም የራሱን የቤት ስራ ሰርቶ ሁላችንም የቤት ስራ ሰርተን ነገ የተሻለ ሀገር እንድትሆን ለማድረግ በጣም ነገሮች የተመቻቹ ውይይት ላይ ነው የተወያየ ነው እና ነገም ይቀጥላል። ይሄ ቢለመድ እና ህዝባችንም ለዚህ ደግሞ open ሆኖ ዝግጁ ቢሆን መልካም ነው ብዬ ነው የማስበው እና በጣም የተሻለ ነገር ነው እየተደረገ ያለው።
አመሰግናለሁ። በመጀመሪያ እዚህ ታሪካዊ ቀን በተገኝቼ ህብረተሰቡ ወክዬ እዚህ በመገኘቴ እጅግ በጣም አመሰግናለሁ። ስሜ ሽመልስ ሙሉጌታ ይባላል። ከለሚ ኩራ ወረዳ 6 ነው የመጣሁት። ስለዚህ ይሄ ሀገራዊ የምክክር ጉባኤ ወይም ሁሉን ነገር አሳታፊ ነው፣ ግልጽና ታማኝነት ባለው መልኩ እየተካሄደ ነው ያለው። ሀሳባችንን በሚገባ ያየነውን እንደ ሀገር ስንኖር ከህብረተሰቡ ጋር ተቀላቅለን ያለውን ችግር ሁሉ የነጋዴውን ችግር፣ የህብረተሰቡን ችግር፣ አጠቃላይ ያሉ ነገሮችን ጋር በመወያየት መንግስት ከምክክር ኮሚሽኑ ጋር ያለው ችግሩን ይፈታል ብለን እናምናለን።
ስለዚህ ያው ቀጣይ ሂደቶችን ደግሞ ወደፊት የምናየው ይሆናል። የንግዱ ህብረተሰብ እውነት ለመናገር ከሆነ ያው አንዱ የህብረተሰብ አካል ነው። ስለዚህ እኛ የህብረተሰቡን ችግር እንደ ነጋዴ እንደ ማህበረሰቡ በመሆን በአማካኝ ያለውን ነገር ችግሮችን ለመቅረፍ በተቻለው መጠን ከመንግስት ጋር በመነጋገር ወይም ከሚመለከተው አካል ጋር በመነጋገር ያው ለመፍታት እየሞከርን ያለው፣ ወደፊትም ደግሞ ያው ጠንክረን እንሰራለን።
ልቀጥል? እሺ፣ አመሰግናለሁ። ልቀጥል? አመሰግናለሁ። አቶ ወርቁ አንዱዓለም እባላለሁ። ከእድሮች ጥምረት ነው የመጣ ነው። ስለዚህ እቀጥላለሁ ማለት ነው። እሺ፣ በመጀመሪያ ደረጃ ያው በዚህ በሀገራዊ ምክክር ኮሚሽን የተሰማንን አስተያየት እንድንሰጥ በኮሚሽኑ ስለተጠየቅን በጣም ትልቅ ምስጋና ማቅረብ እንፈልጋለን። እንግዲህ ከትላንትና ጀምሮ በሀገራዊ ምክክር ኮሚሽኑ ላይ ስንወያይ ቆይተናል። ትላንትና የነበረው አጠቃላይ እስካሁን ድረስ ሀገራዊ ምክክር ኮሚሽኑ እስካሁን ድረስ የሰራናቸው የተሰሩ ስራዎች፣ የመጡት ለውጦች ምን ይመስላሉ የሚሉትን ነገሮች ስናይ ውለናል። ሁለተኛ በዚህ በሀገራዊ ምክክር ኮሚሽን ውስጥ በአጀንዳ ልየታ ላይ ቅድመ ሁኔታዎች ምንድን ነው መደረግ ያለባቸው፣ እንዴት ነው አጀንዳ የሚሰበሰቡት፣ እንዴት ነው ውይይት የሚደረጉት፣ እንዴት ነው አጀንዳዎች ተለይተው ወደ ስራ ሊገቡ የሚችሉ የሚሉትን ትላንትና ለመገንዘብ የቻልንበት ሁኔታ አለ። ሌላው ተወካዮች ሀገር አቀፍ ለሚደረገው የሀገራዊ ምክክር ተወካዮች አመራረጥ ስርዓት ምን ይመስላል፣ እንዴት መመረጥ አለበት፣ እንዴት መለየት አለበት የሚለውን ነገር ለማየት የቻልንበት ሁኔታ አለ። ሌላው ከቅሬታ አቀራረብ ስርዓት ቅሬታዎች እንዴት ይቀርባሉ፣ እንዴት ይፈታሉ የሚሉትን ነገሮች ለማየት የቻልንበት ሁኔታ ነበር ትላንትና። ዛሬ እንደምታውቁት የእድር ጥምረት በአንድ አካባቢ ቁጭ ብለው አገራችን ላይ ሰላም እንዲረጋገጥ፣ መልካም አስተዳደር እንዲሰፍን፣ የህዝቦች ሰላም እንዲረጋገጥ ቁጭ ብለው በሀገሪቷ ጉዳይ ላይ እየመከሩ ነው ያሉት። አጀንዳ እየለዩ ነው ያሉት። በአጀንዳ ልየታው ላይ ተሳትፏቸው በጣም ጥሩ የሆነ ተሳትፎ ነው ያለው። የሚመስላቸውን ሀሳብ ነፃ ሆነው ለሀገሪቷ ሰላም ዘላቂ ሰላም የሚረጋገጥበትን መንገድ ይሻላል የሚሉትን ሀሳብ እየሰጡ ነው ያሉት። እስካሁን አጀንዳዎች እየተለዩ ያሉበት ሁኔታ አለ። ስለዚህ አፈጻጸሙ በጣም እስካሁን ድረስ በጣም ጥሩ ነው ብዬ አስባለሁ። እነዚህ አጀንዳዎች ከተለዩ በኋላ እንደ አጠቃላይ የሀገራዊ ምክክር ላይ ጥሩ አጀንዳ ተለይቶ የጋራ መግባባት የሚፈጠርባቸው አጀንዳዎች ይኖራሉ የሚል እሳቤ አለኝ። እስካሁን ባለኝ ውይይት ባየኋቸው አንደኛ አጀንዳ የሚለዩበት መንገድ በጣም ጥሩ ነው። ሁለተኛ ከተሳትፎ አንጻር ነፃ ሆነው ነው ሀሳባቸውን የሚሰጡት። ሶስተኛ ግልጽ ያልሆነላቸውን ጉዳዮች ከኮሚሽኑ ኃላፊዎችና ሰራተኞች በመጠየቅ የማብራሪያ ጥያቄዎች እየወሰዱ እያብራሩ ውይይት እያደረጉ እንደሆነ ነው የሚያሳየው ማለት ነው። ሌላ እሺ፣ ለወደፊቱ ይሄ ሀገራዊ ምክክር የሚጠቅምበት ዘርፈ ብዙ ጥቅሞች አሉት። አንደኛ በምክክሩ ኢትዮጵያ ማሻገር ይቻላል። የመጀመሪያው አጽንኦት የሚሰጠው በምክክር በውይይቱ ኢትዮጵያ ማሻገር ይቻላል የሚል እሳቤ ነው። ሁለተኛ ዘላቂ ሰላምን ያረጋግጣል። በህዝቦች መካከል የመፈቃቀር የመቻቻል ባህል እንዲመጣ ያደርጋል። ችግሮችን በሰከነ አእምሮ በመነጋገር በመወያየት የሚፈቱበትን ቅድመ ሁኔታ ጥሩ ምቹ መንገድ ያረጋግጣል ተብሎ ይታሰባል። ሶስተኛ የሚፈጠሩ የመልካም አስተዳደር ችግሮች በዘላቂነት የሚፈቱበትን መንገድ ሁኔታዎች ይፈጥራሉ። ከዚህ በመነሻት በርካታ የሆኑ የህግ ማሻሻያዎች ሊደረጉበት ይችላሉ። ከፍተኛ የሆነ የፖሊሲ ለውጦች ሊመጡ ይችላሉ። ከፍተኛ የሆኑ የአሰራር ስርዓቶች ሊስተካከሉ ይችላሉ የሚል እምነት አለ እና በጣም ተስፋ የተጣለበት ነው። በቀጣይም እነዚህ የምክክር ልየታ ሰነዶች ተጠምረው ተስፋ ውጤት ይዘው ይመጣሉ ተብሎ ይታሰባል።